ምንድን ነው ነገሩ የእኔ ደፋር ወንድም ልጅ?
አጎቴ የሎተሪ ቲኬታችንን ለመመለስ 10 ደቂቃ ነው የቀረው።
እሺ እሺ፣ እንግዲህ እንደዚህ እናደርጋለን። አንተ ቶሎ ብለህ ኩኩን ይዘህ ወደ እሱ ቦታ ትሄዳለህ። እኔ ቲኬቱን ይዤ ወደ እናንተ እመጣለሁ። እሺ በል ሂድ ሂድ።
እባክህን አጎቴ ራስን ብዙ ማስቸገር የለብህም። በዛ ላይ እኮ መቀመጫህን ታመሃል። ለምንድን ነው ደግሞ እኔን እየጠበክ ያለው? እኔ በምንም ሁኔታ እንድትጎዳ አልፈልግም።
ትንሽዬ ህመም እኮ ናት። ምንድን ነው መቀመጫዬን እኮ ነው የታመምኩት፣ ልሞት አይደለም። በል ስጠኝ። በል አንተ ልጅ እዛ ግር ብለን ሄደን ሀሳባቸውን ሊቀይሩ ስለሚችሉ አንተ ሄደህ እኔ በኋላ እመጣለሁ። እሺ ሂድ፣ በቃ ሂድ ሂድ። በል አንተ ልጅ።
አዎ አይደል? ይህንን አልቀበለውም አጎቴ። አንተን እዚህ ከትኬቱ ጋር አልተውም። እኔ ጅል እመስልሃለሁ እንዴ?
እኔም አንተን አላምንህም አንተ አሞራ።
ስለዚህ እዚህ አብረን እንጠብቃለና።
ለነገሩ አዎ፣ እኔ ስለታመምኩኝ አንተ ልክ ሰዎቹ እዚህ እንደደረሱ አንተ ትኬቱ ጋር ሮጠህ ሄደህ ልታመልጥ ነው አይደለም? እንደዛ ነው። ና ወደዚህ። ትኬቱን አግኝተን እስከምንካፈል ድረስ እጃችን አይላቀቅም። እሱን ወቅ፣ የትም አትሄድም።
ችግር የለብኝም። እዚህ ሆነን እንጠብቃለን።
አንገትህን ዝቅ አድርገው። አይ አይ፣ ፖሊስ ፖሊስ! ወይ ጉድ! ወይኔ ጉዳችን! ወይኔ!
እጅ ወደ ላይ፣
እጅ ወደ ላይ!
ትንሽዬ ልጅ ለማስለቀቂያ ገንዘብ ብለው እንደያዙ ሰማንና ለማየት ብለን ወደዚህ መጣን። እንዴ እንደዛ ነው የመጣን። አይ እንዴት ነህ? ደህና ነህ? ምን ሆናችሁ ነው የመጣችሁ?
ያደረግነው ነገር የለም።
በጣም አሳፋሪዎች ናቸው።
በጣም ጥሩ አባዬ፣ የቀረህ ለገንዘብ ልጆችን ማሳገት ነበር፣ ይኸው አደረግከው። በጣም ጥሩ፣ በጣም
ሂዱ ከዚህ፣ ሂዱ ከዚህ። የእኔ ልጆችና የእኔ ገንዘብ እኮ ነው። እናንተ ምን አገባችሁ?
ነገሩን ግልጽ ለማድረግ በኋላ ላይ አለመግባባት እንዳይኖር።
ገንዘቡን በህልምህም ቢሆን አታየውም። እሺ አህመድ፣ አሁኑኑ ውሰዳቸው እና ክስ ልመሰረትባቸው እፈልጋለሁ ወንድሜ።
ግን ፊሊዝ፣ እንዴት ነው ያጎትሽ ልጅ የምታሳስሪው? ለምን ቀድመሽ አትነግሪንም ነበር? እኛ
እንዴት? ሁሌም እኮ ካጠገብህ ነኝ ፊክሪ። እንዴ
እሱ አስፈላጊ አልነበረም። አቶ ፊክሪ አታስብ።
ወይኔ አምላኬ አምላኬ፣ አንተ ከእሱ ጋር ነህ። ስምምነት አድርገህ እኔን አሳልፈህ ሰጠኸኝ። አየህ አይደል? አይ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ስምምነት አደረጋችሁ ማለት ነው። እኔ እንድታሰር አደረጋችሁ ማለት ነው።
አሁን ዝም
ይሄንንም አሳያችኋለሁ፣ አሳያችኋለሁ።
ግባ።
በጣም ነው የሚያሳዝነው። እኔን አባታችሁ እንደዚህ
እንዴት ያጎትሽ ልጅ ታሳስሪዋለሽ? እህቴ ፊሊዝ
በጣም ነው የማዝነው። ሁላችሁንም አሳያችኋለሁ።
ከሁለት ቀን በፊት እኮ ነው ያወቅነው።
አሳያችኋለሁ፣
እንሂድ እንሂድ። ዝም በል እባክህ፣ ቀጥል።
አሳያችኋለሁ ሁላችሁንም።
እኔ እኮ ብቸኛ ልጅ ነኝ አባዬ።
አዎ ያሳዝናል በጣም።
እባክህን ተለመነኝ፣ ለትንሽ ቀናት ውስጥ አቆያቸው። ቢያንስ ክፍያውን እስክናገኝ እንኳን እባክህን። እያያቸው አይደል?
እሱን አደርገዋለሁኝ፣ ግን ለረጅም ጊዜ ላቆያችሁ አልችልም። ነገሩን
ባለጌ ናችሁ ግን። እሺ
አይ በጣም ነው ያዘንኩት።
እስከ መጨረሻው ድረስ ታግሏል። ምኑ ደረቅ ነው?
ቀላል ታግሏል።
ኑ በቃ ኑ እንሂድ። ኑ።
እርዱን! እርዱን! እርዱን!
ስማ ፊኮ፣ ቁርጭምጭሚቴን እያመመኝ ነው። ብንጮህ ብንጮህም እስካሁን ማንም አልሰማንም። አሁን ደግሞ እየመሸ ነው። በብርድ መሞታችን ነው በቃ።
አንቺ ደግሞ አትጃጃይ እስቲ። ጫካ አይደለም እኮ ያለ ነው። ሊሰሙን የማይችሉት ከማሽኑ በሚወጣው ድምፅ ነው። የሆነ ሰዓት ላይ ስራ ያቆማሉ እና ማሽኖቹም ይቀዘቅዛሉ። ከዛ ያኔ ይሰሙናል። እሺ?
ፊኮ፣ በጣም ነው የበረደኝ። በጣም።
አየሽ፣ እኔም እጄን ተጎድቻለሁ፣ ግን ከአንቺ ጋር እኔም ላለማልቀስ እየሞከርኩ ነው። ማሽኖቹ በቅርቡ ይቀዘቅዛሉ። ከዛ የሆነ ሰው ይሰማናል። እሺ።
ምን እያልክ ነው ደግሞ አንተ?
እርዱን! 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 እባካችሁ እርዱን!
እህቴ እየነገርኩሽ ነው። ኤርሲን ከአባታችን ጋር እየተባበረ ነው።
አሁን ጭራሽ ሁለት ሆኑልን።
ኢስሞ ውዴ ተመለስክልኝ። እሰይ የኔ ጨበሬ እንኳን መጣ።
ብዙ ቸኮሌት ነው የበላሁት።
ጎበዝ የኔ አንበሳ። ምን አደረጋችሁ? አባታችሁን ያደረገው ሴሚል በስልክ እንደዛ ብሎ ነገረኝ። ምንም ማመን አልቻልኩም በእውነት።
ኡፍ፣ ልጆቹ እንዴት ናቸው?
ደህና ናቸው፣ ደህና ናቸው። ክፍላቸው ናቸው። ሁሉም ሰላም ናቸው።
አዎ ነው።
ና እንሂድ፣ ና ወንድምና ጋር እንሂድ። ባሪስ፣ ፊኮና ኪራዝ የሉም።
ምንድን ነው ደግሞ ይሄ?
ምን
ግን እንዴት? ምንድን ነው ነገሩ?
አንቺ ተረጋጊ። ምንም ነገር እኮ አይፈጠርም። ለምንድን ነው የምትጨነቂው?
አጎቴ አጎቴ፣ አንተ ነህ በድጋሚ ያደረግከው?
አንዴ ተረጋጊ።
ለምንድን ነው እኔን የምታዩ? ፈጣሪ አውጣኝ። እኔ ትምህርቴን ወስጃለሁ ልጄ። በዛ ላይ ሁላችንም አብረን ነን። ለራሴ አንድ ልጅ ማገት ሳልችል እንዴት ነው ጭራሽ ሁለት ልጅ የማግተው?
አይዞሽ አይዞሽ አይዞሽ። አንዴ ቆይ አንዴ አንዴ።
ምን ወይ አምላኬ።
አይነት ጣጣ ነው?
እና ሰቢል
ምን አይነት ልጆች
አዲስ ነገር አለ?
አዎ አለ። ቺቼክ፣ ትንሿ ደብተሬን አምጪልኝ እባክሽ።
እሺ፣ እየቀለድኩ ነው። እሺ በቃ።
እባካችሁ ንገሩን እንጂ።
እሺ በቃ እባካችሁ
ምን አለበት ብትነግረን አንተ። ቆይ
ለምንድን ነው የማትነግሩን?
የሆነ ነገር በሉን እንጂ።
ምንድን ነው?
አስጨነቃችሁን እኮ፣ ንገሩን እንጂ ምንድን ነው የተፈጠረው?
በቃችሁ። ምን ሆናችኋል? ዝም በሉ እንጂ። የተወሰኑ ቡድኖችን ልክ ያለው አካባቢውን ሲያስሱ ነበር፣ ግን ልጆቹን ሊያገኟቸው አልቻሉ። ወንድማቸውን ፍለጋ ሄደው መሆን አለበት። ስለዚህ ይመለሳሉ። የትም አይሄዱ። ቀኑን ሙሉ በእናንተ ጉዳይ መወጠር አለብኝ።
ኧረ እባክህ።
ይሄ ምን ማለት ነው? ምንም አልገባኝም። አሁን ነገሮች እንደዚህ ነው የሚመሩት ማለት ነው ወይ? አምላኬ፣ እንደ ራስ ልጆች አስባቸው እንጂ ለምን ቸልተኛ ትሆናለህ? የሆነ ነገር ቢሆኑስ?
ፈጣሪ ከሱ ይጠብቃቸው።
ስለዚህ የትም ሊገኙ አልቻሉ።
አይ ፊሊዝ፣ አይ መደረግ ያለበት ይሄንን ያውቃል፣ ግን እኔ መደረግ ያለበትን አድርጌያለሁ። እነሱ ራሳቸው ወደ ቤት ይመጣሉ።
እሺ፣ ስለዚህ አባዬን ላናግረው በቃ።
አባትሽን ከአባዬ ጋር ደግሞ ምን ልታደርጊ ነው?
ምናልባት እሱ የሆነ ነገር ያውቅ ይሆናል። እሱን ላናግረው።
አይመስለኝም። ሂዱና ሞክሩ። ፊራት እባክህ ፊሊዝን አባቷ እንድታናገረው ልትወስዳት ትችላለህ?
እሺ አለቃ።
አዎ እባክህ እርዳን ወንድም ፊራት። እኔም አብሬያቸው ብሄድ የተሻለ ነው መሰለኝ። ያው እንዴት መፋጠጥ እንዳለብኝ ስለማውቅ ማለት
ወይ ፈጣሪ፣ ምን አይነት ነገር ነው?
አይ ተው፣ አንተ አያገባም ወንድሜ። እሺ ቁጭ በል እና ተቀመጥ እያልኩ ነው።
ምኑን ነው የምተወው?
እና ወይ ፈጣሪ፣ እና ተቀመጥ። ፈርዳ
ፈርዳ ደግሞ ምን ትሁን? እኛ እዚህ ችግር ውስጥ ነን። አንተ የምታስበው ይሄንን ነው?
አገባም እባክህ። ፈርዳ እዚህ ነች፣ ጠብቀኝ።
አንተን የሚያህል ሰው የት ልትደበቅ ነው?
ቱፋን ቱፋን ቱፋን፣ አድነኝ! ቱፋን እባክህ አድነኝ!
የተሳሳተ ቁጥር ነው። የተሳሳተ ቁጥር ነው።
የምን ቁጥር ነው?
ክፉ ሰው ነህ ቱፋን። አንተም እንደዚህ እጅ የታሰረ ቀን እኮ አድኜህ ነበር።
ተመሳሳይ ነገር አይደለም ፈርዳ። እነሱ ሰዎች ፖሊሶች አይደሉም።
ደግሞ አትሳሳቺ እና በእርግጠኝነት አንቺ አይደለሽ የሚያዳንሽን አይደል እንዴ?
ኦ የኔ ቱፋን፣ ስለዚህ እዚህ ቦታ ልትተወኝ ነው እንዴ?
ነይ እመቤት፣ ነይ አብረሽ።
አንተ ፖሊስ አይደለህም? ለምን አንድ ነገር አትላቸውም?
ሰሚል ወንድሜ ታውቃታለህ?
አዎ እንተዋወቃለን። ስራውን እኔ ላይ
ምን እያልሽ
ነይ እመቤቴ፣ ነይ እንሂድ።
እንዴት
እንደዛ የሚባል ነገር የለም። እችን ሴትዮ አላውቃት።
ቱፋን
ነይ እንሂድ፣ ነይ እባክሽ።
ውሰዳት፣ እንድትናዘዝ አድርጋት። በደንብ አድርጋ አናዛት።
ወይ ፈጣሪ፣ እኔ ቀለበት ያሰርኩ ሰው ነኝ። ስማልኝ። በዛ ላይ ደግሞ ፖሊስ እኮ ነኝ።
እሺ፣ የቀድሞ ፖሊስ፣ የቀድሞ ፖሊስ፣
የቀድሞ ፖሊስ ነው ሴሚል፣ የቀድሞ ፖሊስ።
ለማንኛውም እያወራን ወደ ነበረው ጉዳይ እንመለስ። ያው ስለ ልጆቹ ጉዳይ ማለት ነው።
ተው ተው፣ ግን እንደዚህ አታድርጉ።
አህመት ና እባክህ ወደዚህ ተሳስተሃል። አህመት እባክህ ና፣ መጀመሪያ እኛን ስማን እንጂ ከዚህ ያስወጣል።
እውነቴን ነው፣ እንደዚህ አታድርጉ። በኋላ ይቆጫችኋል። እባካችሁን እንደዚህ አታድርጉ።
እኛ እኮ ምንም ያጠፋነው ጥፋት የለም። ኧረ እባካችሁ
እንደዚህማ አታድርጉ።
አትጩሁ
ለምንድን ነው እዚህ የመጣሽው? ለምንድን ነው እዚህ የመጣሽው? አንቺ እዚህ ምን ትሰሪያለሽ? አስገባሽኝ፣ ከዛ ልትጠይቂኝ መጣሽ ማለት ነው። ስሞትም እኮ አታፍሪም፣ ትመጫለሽ።
አባዬ ኪራዚና ፊክሩ ያሉበትን ታውቃለህ?
አሀ እነሱንም አገቷቸው እንዴ?
ወይ ጉድ! ፊሊዝ፣ እነዛ ልጆች ምንድን ነው የምታበያቸው?
ስማ ኤርሲን፣ ለምን ዝም አትልም?
አባዬ የት እንዳሉ ታውቃለህ?
በምን አውቃለሁኝ? ምንም ነገር ይጥፋ፣ መተሽ እኔን ነው የምጠይቂው። ትክክለኛ ቦታ እኮ ነው ያለሽው። ለምን ሄደሽ ፖሊሶቹን አትጠይቂም?
ኧረ እባካችሁ
ፊሊዝ፣ የኔ ቆንጆ ልጅ ፊሊዝ፣ ውቧ እባክሽ ከዚያ አስወጪኝ በእናትሽ ውዴ። አይ ኧረ እባክሽ፣ አይ ምንድን ነው የምታወራው?
ኧረ እባካችሁ አትሂዱ።
ዝም ብለህ እስቲ ለፍልፍ።
ወዴት ነው የምትሄዱት?
ለምን
ማን ነበረች?
እሱን ተወው እባክህ። ስማ፣ ይህንን ደግሞ ለቼክ እንዳትነግራት እሺ? እንደዛ የሚባል ነገር የለም።
ሄሎ እህ ፊክረት ኤልቦል፣ ኪራዝ ኤልቦል።
ምን?
አሃ ቤተሰቦቻቸው አሁን እዚህ አብረውኝ ናቸው። እሺ፣ እኛ እነግራቸዋለን ወንድሜ። እህ እሺ፣ መልካም ቀን።
ምን ተፈጠረ?
ልጆቹ ሆስፒታል ናቸው፣ ደህና ናቸው።
ለምን?
ምን ተፈጠረ?
ስሙ፣ ሆስፒታል ውስጥ ድንገተኛ ክፍል ተኝተዋል።
ግን ምን ሆነው ነው? ለምን?
እንዳሉኝ ከሆነ ቱቦ ውስጥ ወድቀው ነው የተገኙት። አሁን ግን ደህና ናቸው ነው የሚሉት።
መልካም እንቅልፍ ውዴ።
ና ጃኬት ተረጋጋ፣ ተረጋጋ።
ተመለሳችሁ? በሉ ግቡ።
እሱን አውልቅና ወደ ውስጥ ግባ። እሱኛውን አታውልቀው፣ ያለበለዚያ እሺ፣ ቀስ እያላችሁ ግቡ።
እሺ ወንድሜ።
እዛ ጋር ተቀምጡ።
አጎቴ ኢስሜት ነው?
ወይ ፈጣሪ!
እንደሱ አታድርጉ ውዶች። እንደ አፍር እያደረጋችሁኝ ነው። በጥያቄ እያጣደፋችሁኝ ነው። አሁን አስተኝቼው መውጣቴ ነው። ውስጥ ነው ያለው።
ቆይ።
መልካም እንቅልፍ ውዴ።
ና ጃኬት ተረጋጋ፣ ተረጋጋ።
ተመለሳችሁ? በሉ ግቡ።
እሱን አውልቅና ወደ ውስጥ ግባ። እሱኛውን አታውልቀው፣ ያለበለዚያ እሺ፣ ቀስ እያላችሁ ግቡ።
እሺ ወንድሜ።
እዛ ጋር ተቀምጡ።
አጎቴ ኢስሞ የት ነው?
ወይ ፈጣሪ!
እንደሱ አታድርጉ ወዶች። እንዳፍር እያደረጋችሁኝ ነው። በጥያቄ እያጣደፋችሁኝ ነው። አሁን አስተኝቼው መውጣቴ ነው። ውስጥ ነው ያለው።
ቆይ ኡፍ፣ ልግባና ፊቴን ልታጠብ።
ቆይ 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 ቆይ፣ አይዞሽ አይዞሽ አይዞሽ።
በድጋሚ ላስታውቃት ነው።
ስሙ ጎበዞች፣ እንዳንደነግጥ አደረጋችሁን እኮ።
አውቃለሁ ወንድሜ። በእርግጠኛ ለኢስሞ ፈርተን ነው። የትኬቱን ነገር አምነን እሱን እዛ ጥለን መሄድ አልነበረብንም።
ትኬቱ የት ነው?
አዎ እውነት ነው። ትኬቱ የት አለ?
ትኬት የላችሁም። ፈጣሪ ያውጣኝ። በዛ ትኬት ምክንያት ልብ ድካም ይዞኝ ነበር እኮ።
ኡፍ ስሚ እህቴ፣ ይቅርታ አለን እኮ። ስንት ጊዜ ነው ይቅርታ መጠየቅ ያለብን? በቃ ይቅርታ። አንድ ነገር ልጠይቃችሁማ፣ አሁን ሀብታም ነን አይደለም?
ፊሊዝ ስለተናደደች እንደምንም ብዬ ብዙም ላለማውራት እየሞከርኩኝ ነው፣ ግን ትንሽ ሀብታም ይሆንን መሰለኝ።
ልክ ነው። 1 ሚሊዮን አሪፍ ገንዘብ ነው።
ጥሩ ግን የእውነት ነው? የምር ትክክለኛ ትኬት ነው?
እኔ ደግሞ የአባዬ ማታለያ መስሎኝ ነበር።
ሰዎች አላውቅም፣ ግን ይኸውላችሁ ትኬቱ ይኸውና።
ስማ እስኪ ስልኩን ስጠኝ።
እስኪ ስጠው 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 ስጠው።
ይኸውልህ
ለእኔ ስጠኝ ቁጥሩና ሁሉ ነገር እሱ ላይ አለ። ጓደኛ ያስተያየዋለሁ። ቆይ አንዴ እስቲ ተረጋጉ።
አይሆንም።
አዎ ነው፣ አሸናፊ ቁጥር ነው። አሸናፊ ትኬት እሱ እንደሆነ አረጋግጫለሁ። በለው
ሀብታም ሆነን
እንኳን ደስ አለህ።
እስኪ ተረጋጉ፣ በቃ ተረጋጉ።
እኔም ላቅፍ እፈልጋለሁ።
ደስ ይላል።
እንኳን ደስ አለሽ። አሸናፊ ሎተሪ እኮ ነው።
በጣም ደስ ይላል። እውነት በጣም ደስ ይላል።
እርግጠኛ አይደለሁም።
ብዙም አትደሰቱ። ለማንኛውም ያንን ገንዘብ ለመውሰድ አንችልም።
ለምን እንደዛ አልሽ ማሬ?
ሊያጠፋን ይችላል ወይም ላይሳካልን ይችላል፣ ሊቀደድ ይችላል። ያንን ገንዘብ ማግኘት ላንችል እንችላለን።
ለምንድን ነው እንደዛ የምታስቢ? ፈጣሪ ጠብቀን ነው የሚባለው። ምንም ነገር አይሆንም። ቆይ
አንዴ በድጋሚ ልየው እስቲ። ቆይ አንዴ።
እስኪ አንተ ደግሞ በእናትህ
ምን እንደሆነ እናውቃለን።
አዎ እኔም አይቼዋለሁ። አሸናፊ ቁጥር ነው።
አሁን የእውነት የእውነት ልክ ነው።
ትክክል ነው።
አሬ የእውነት ልክ እኮ ነው። ይሄ ነገር ልክ እኮ ነው። በቃ አለቀ።
አሁንስ የናፈቀኝ የፊክሪን ፊት ማየት ነው።
አሁን ያው የመጀመሪያችን ስለሆነ ምንም ልምድ የለንም። 1 ሚሊዮን በጣም ጥሩ ነው። ስለዚህ ተደሰቱ።
ምን እያደረግህ ነው?
አዎ ምን እንደሆነ አውቃለሁ። በደንብ ጠቅልዬ እስኪ ይህንን ኪስ ክፈተውና እዛ ውስጥ አስቀምጠው።
ምንድን ነው?
እሺ
ምን እያደረግህ ነው?
አብደዋል።
እየቀለድክ መሆን አለበት። ከምር ነው።
ይኸው እዚህ ውስጥ ይቀመጥ።
የሆነ ነገር ሊፈጠር ይችላል። እዚህ ጥበቃ ይኖረዋል። አሁን ነው እንሂድና ገንዘባችንን እንቀበል።
አብደዋል።
ቆይ ቆይ ቆይ፣ አንድ ደቂቃ ቆይ ቆይ።
አሁንስ በጣም አበዛችሁ።
ባሪስ
ጭንቅላታችሁ ዞሯል።
ባሪስ ይህንን ልበስ።
ምንድን ነው? እኔ አላደርግም።
እንደማድረግ ልንገራችሁ። ሄጄ የጥበቃ ቡድኖች እዚህ እንዲመደብላችሁ አደርጋለሁ። ታውቅ ይሆናል ይሄ የሚደረግበት መንገድ አለ።
አዎ ያለ አንተ ፖሊስነትማ ብቻችንን መቆም አንችልም። እሺ እሺ።
ዝም በል ቱፋን።
ዝም በል እስኪ ቱፋን።
እንሂድና።
ቆይ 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 ቆይ፣ አንዴ አንድ ደቂቃ ቆይ ቆይ፣ ላጣራ ቆይ። በቃ ሰላም ነው፣ መሄድ እንችላለን።
ቀስ ቀስ
ይሄ ሰውዬ ደግሞ እንሂድ በቃ እንውጣ እንውጣ እንውጣ።
ቆይ፣ ቀስ በል ቀስ በል።
ትኩረት ላለመሳብ ሞክሩ እሺ።
ምንም አልገባኝም። እዚህ ምን እያደረጋችሁ ነው? ችግር አለ እንዴ?
ልጆቹ እንደተገኙ ሰማን። በጣም ነው ደስ ያለን። ፈጣሪ ይመስገን ይመስገን። የሚያስፈልጋችሁ ነገር ካለ ለማለት ነበር የመጣ ነው።
አዎ ልክ ናችሁ። ልጆቹ ከተገኙ በኋላ ትመጣላችሁ አይደለ? እንዴት አስባችሁ ልንሞታችኋል? እባካችሁ እናመሰግናለን።
እሺ፣ እሺ።
አሁን በጣም ጥሩ እየሳብን ያለ ነው። በሉ እንሂድ።
ምንድን ነው እስቲ ንገሩን።
ከመንገዳችን ዞር በሉ እንጂ።
ሰውዬ አትንካኝ፣ አትንካኝ።
ዞር በሉ እንሂድበት። ዞር በል፣ መንገዱን ክፈትልን።
ምን እያደረግህ ነው? አትንካኝ፣ አትንካኝ፣ አትንካኝ።
ፍጠን ፍጠን፣ ወደ ውስጥ ግባ።
የፊክሪን ዕዳ ሳትከፍሉ ወዴትም አትሄዱም። ታውቃላችሁ አይደለም?
ሰውዬ አባታችንን አታውቀውምና ነው። ለምንድን ነው ገንዘቡን የሰጠው?
ገንዘቡ የት አለ?
ወዴትም አትሄዱም፣ ወዴትም አትሄዱም።
ሰዎች አንዴ ቆይ ቆይ ቆይ፣ አንዴ ምንም የለም።
ምን አይነት ሰው ነው እባካችሁ?
ሙሉ ሰዓቱ እንደዚህ እያልክ ነበር እኮ ሰውዬ።
እና ምን አደረጋችሁ? አስተካከላችሁ?
እሺ ሰዎች እንደምታዩት እስከ
ቆይ ቆይ፣ በቦርሳ ይዛችሁ ወደ ቤት ከምታመጡ ለምን ባንክ አላስቀመጣችሁትም?
ምን እናድርግ ብለሽ ነው እህቴ? ባንክ አሁን ዝግ ነው። ስለዚህ ለዛሬ ቤት አምጥተህ ነው ነገ ወደ ባንክ ልናስገባው አስበናል። ነይ እህቴ ነይና ይኸው በፈጠረሽ። አሁንስ ምን ታስቢያለሽ?
በነገራችን ላይ ዛሬ ማታ ይህንን ገንዘብ ሊሰርቁን ይችላሉ። ስሙ ሼባው እስከ ነገ ድረስ አይለቀቅም አይደል? በእውነት አንድም ሊሬ እንኳን እንድንወስድ ያደርገን።
ቺቼክ፣ እኔ እዚህ ያለሁኝ ማንም ሊሰርቀን አይችልም፣ አታስቢ።
እኔ ልንገራችሁ፣ እውነቴን ነው። ይሄ ገንዘብ እዚህ እስካለ እኔ በአይኔ እንቅልፍ አይዞርም።
ምን ተረጋጉ በቃ እናንተ።
እህቴ ሁሌ ክፉ ነገር ካወራሽ ሁሌም እንደሱ ነው የሚሆነው።
ይሄም አፓርትመንት ይገዛልናል እኮ።
በፈጠረሽ ይሄን ተይው እስቲ። ፓላው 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 ፓላው።
ስሚ እህቴ፣ በዚህ ገንዘብ መዋኛ ገንዳ ያለው ቤት እንገዛለን አይደል?
አዎ እንገዛለን እህቴ። መኪኖች ሁላ ለመግዛት እንችላለን።
ይሄም አፓርትመንትም ይገዛልናል እኮ።
ምንድን ነው የሚያስጨዋችሁ? ፊክሪ ለምንድን ነው ዝም የማትሉት?
ኧረ እባክህ ለምን ብለን ሺህ ጊዜ እየጠራን ነበር፣ ግን አትመጣም። ስለዚህ ለምን ዝም እንላለን?
ይኸው መጣሁ። በቃ ፊክሪ ምን ፈልገህ ነው? ተናገር።
በቃ ከዚህ አስወጣን።
ኧረ እባካችሁ ተውኝ፣ በፈጠራችሁ አምላክ።
ግን ለምን ኩኩን ለቀኸዋል እኮ።
እሱ ላይ አይደለም ቅሬታ ያቀረብ
እሱ ላይ ክስ ሳትመሰርቱ ግን እኛ ላይ ቅሬታ አቀረቡብን። ስማ ሳሊ፣ አሁን በጣም ሀብታም ነን ሰውዬ፣ ሎተሪ አሸንፈናል። በል ከዚያ አስወጣንና ትልቅ ውለታ ውልልሃለሁ። እሺ ቶሎ በል።
ስለምንድን ነው የምታወራው አቶ ፍክሪ? አብደሃል እንዴ?
እውነቱን እየነገረ ነው። ስማ ፊሊዝ ምንም ያህል ዋጋ ብታቀርብልህ እኛ እጥፉን እንሰጣለን። ገባህ አይደል?
በስራ ላይ ያለን ፖሊስ እየደለላችሁ ነው እንዴ?
አዎ።
ጥሩ ሀሳብ አይደለም?
ትሰሙኛላችሁ? እዚህ እስከ ዘላለሙ ለመቆየት የማትፈልጉ ከሆነ አፋችሁን ዝጉ፣ አርፋችሁ ተቀመጡ። ካለበለዚያ ችግር ውስጥ ትገባላችሁ።
አህመድ።
አይ እሺ ዝም በል በቃ። ያለውን ሰምተህ የለ እንዴ? ዝም በል በቃ። አይ
እጭ፣ ለምንድን ነው ህይወቴ ውስጥ የገባኸው? ሀብታም ልሆን ነበር። አሁን ሁሉንም ነገር አበላሸብኝ። አንተ ነህ ይህን ሁሉ ነገር የፈጠርከው።
ቃውስ ያለ እኔ ምንም እኮ ነህ። እሱን እስካሁን አላወቅም እንዴ? ድንጋይ።
ምን እየተካሄደ ነው ሴሚል? አሁን ደስታ ላይ ነው ያለሁት። እንዲች ብለህ መጥፎ ዜና እንዳትነግረኝ እባክህ።
አይ አይ ቺቼክ፣ እንደዛ ያለ ነገር አይደለም። ግን እባክሽ በስህተት አትውሰጂው። ይሄ የሀብታሙን ጉዳይ በተሳሳተ መልኩ ነው የተረዳሽው። ለዛ ነው የጠራሁሽ የኔ ውድ ቺቼክ። ማለቴ አፓርትመንትና ምናምን ነው ወሬሽ ሁላ። ግን ምንም ቢሆን ገንዘቡ እኮ የነሱ ነው ያልኩሽ ገብቶሻል አይደል? እኛ የቤተሰቡ አካል አይደለንም።
አዎ ሴሚል፣ ልክ ነህ። በጣም ትክክል ነህ። ራሴን ማካተትኩ አይደል? ማለቴ እኔ በጣም ተደሰትኩኝ አይደለ?
አይ አይ እንደዛ አይደለም።
ማለት ያው እነሱ እንደዚህ ተደስተው ሳይ
ምን እያደረጋችሁ ነው? ችግር አለ እንዴ?
ግባ ግባ ነግባ።
ማለቴ ምንም ቢሆን ገንዘቡ የነሱ ነው። ማለት ልክ የኛ የሆነ ያህል ነው እየፈነጠዝን ያለ ነው። ግን እውነታው ማለት ከመጠን በላይ እየተደሰትን ነው። ማለት ልክ አይደለንም።
አዎ አዎ
ሴሚል እሱን እየነገረኝ ነበር።
ገባኝ ገባኝ። ግን እንደዚህ ያስቡት፣ ለወዳጆቻችን ደስታ ነው እኛም አብረናቸው የተደሰትነው አይደለም እንዴ? ለእነሱ ነው የተደሰትነው። በቃ ግን ምንም አልፈልጋችሁ እንደሆነ ገብቶኛል። በአንድ በኩል እኮ ልክ ናችሁ፣ ይገባኛል።
እንግዲህ አዎ በጣም ደስ ብሎናል። ግን ያው ታውቃለህ አይደለም?
አዎ በስተመጨረሻ ከኛ ጋር
ልክ እኛም እንዳለንበት ነው ያስመሰልነው እኮ።
አይ ደስታ መጋራት ነው። በቃ እንደዛ አይሻልም? አዎ።
ምን እያደረጋችሁ ነው? መግባት ነው፣ ግቡ። እሺ።
ከባሪስ ጋር ተነጋግረንበት ነበር እና ይህን እንደ ሰርጋችሁ ስጦታ ልናበረክትላችሁ እንፈልጋለን።
አይ ፊሊዝ፣ አይ እሱ ልንቀበል አንችልም፣ በጭራሽ አይሆንም።
እባክሽ ፊሊዝ ተይ፣ ይሄ ከመጠን በላይ ነው። አይ አይ በፍጹም አልቀበልሽም።
አይ እናመሰግናለን እውነት።
ይኸውላችሁ ስሙኝ፣ አብረን ሞተናል፣ አምልጠናለን። እናም አብረን እናድጋለን። በሉ ተቀበሉ፣
እባካችሁ በፈጠራችሁ።
ግን እናንተ እኮ ብዙ ናችሁ። ማለቴ እኛ ይህን ሁሉ አያስፈልገንም። ግድ የለሽም ፊሊዝ።
ምን ማለትሽ ነው አያስፈልገንም ስትይ? ቤተሰብ እኮ ነን። ሰርግ መደረጉም አይቀር ነው። እባካችሁ
ደህና ይሁን በቃ
በሉ በሉ።
ግን መቸገር አልነበረባችሁም።
የኔ ውድ
ፈጣሪ ይባርካችሁ።
አታካብዱ እባክህ።
እናመሰግናለን።
ስማ፣ ና ወደዚህ ና ና ና።
ምንድን ነው?
ለአንተም ስጦታ አለ።
አመሰግናለሁ።
ስማ፣ ቀልዱን ሁሉ ተወውና ይህንን ውሰድ፣ ቤትን አሳምረው። ከዛ ለቱላይ ደውልላት። ከሚስት ጋር ለረጅም ጊዜ ተለያይተህ ቆይተሃል።
አዎ ቱላይ በጣም ነው የናፈቀችኝ።
ነው አያስፈልገንም ስትይ ቤተሰብ እኮ ነን። ሰርግ መደረጉም አይቀር ነው። እባካችሁ
ደህና ይሁን በቃ
በሉ በሉ፣
ግን መቸገር አልነበረባችሁም።
የኔ ውድ
ፈጣሪ ይባርካችሁ።
አታካብዱ እባክህ።
እናመሰግናለን።
ስማ፣ ና ወደዚህ ና ና ና።
ምንድን ነው?
ለአንተም ስጦታ አለ።
አመሰግናለሁ።
ስማ፣ ቀልዱን ሁሉ ተወውና ይህንን ውሰድ፣ ቤትን አሳምረው። ከዛ ለቱላይ ደውልላት። ከሚስት ጋር ለረጅም ጊዜ
አዎ ቱላይ በጣም ነው የናፈቀችኝ። አመሰግናለሁ ጓዴ።
ምንም አይደለም። ና ና ወደዚህ።
የኔ ውድ
አመሰግናለሁ ፊሊዝ።
እድለኛ ነህ ቱፋን።
ምንም አይደለም።
አሁን የኢንሹራንስ ዕዳችንን ከከፈልን በኋላ እና የተበደርናቸውን ብድሮች ከከፈልን ይከፈላል። የሚቀረን 600,000 ይሆናል። ስለዚህ መዋኛ ገንዳ ያለው ቪላ ይኖረናል ብላችሁ አታስቡ።
ተይ እህቴ፣ ገንዘቡን ይዘሽ ወደ መቃብር ለመውረድ ነው እንደምታስቢው?
የምትናገረውን ነገር ተጠንቀቅ እንጂ።
ምን አይነት ልጅ ነው እባክህ?
የትምህርት ቤት ክፍያችሁ እኮ ነው። ገንዘብ ትምህርቱን አትማሩም አትፈልጉም?
አዎ ኮማንደር፣ ልክ ኖት፣ ልክ ኖት።
ደግ አደረግሽ ውዴ። በቶሎ ይለያያሉ።
እህቴ፣ አጎታችን መቼ ነው የሚሄደው?
እሺ፣ እንደሱ አትበል። እቤቱ ተቀብሎ አሳርፎናል እኮ። አጎትን እንደዚህ አትበለው። እሺ።
እኔ አልሄድም። አባታችሁ ሚስቴን ፈልጎና አሳምኖ ወደ እኔ እስከሚመልስልኝ ድረስ እዚህ ሆኜ በየቀኑ ስወቅሳችሁ እኖራለሁ።
አይሆንም።
እሺ፣ ምንም ችግር የለውም አጎቴ። እስከፈለግከው እዚህ መቆየት ትችላለህ።
ጎሽ፣ ጥሩ ነው። በረው አልጠፉም።
እናንተ የማትረቡ ልጆች፣ ገንዘቤ የት አለ? ገንዘቤ ምንድን ነው ያደረጋችሁ?
ና ና ና፣ ይኸው እዚህ ጋር ነው። እና ስለ እናንተ እያወራን ነበር። ና የኔ ውድ አባት ና፣ እንካ። እሺ፣ ብትን በልበት።
ይኸው ነው።
ይኸው ነው።
አዎ ነው።
እንካ፣ ይሄ ደግሞ ለአንተ ነው። እሺ እንካ።
ምንድን ነው ይሄ?
እናንተ ልጆች እያሾፋችሁብን ነው ልበል? ገንዘባችንን ስጡን።
ይኸው ገንዘቡ እሱ ነው። ወንድሜን ከማገት በፊት እሱን ቀድመ ማሰብ ነበረብህ።
እኔ አላገትኩትማ፣ እሱ ነው ያገተው።
አንተ
አንተ ነህ እንደ ማስፈራሪያ አድርገህ እሱን የተጠቀምክበት።
ሂድ ከዚህ ሂድ።
የተረገምክ ዞር በል።
መቀመጫዬን፣ ወይኔ ወይኔ፣ መቀመጫዬን ያመኛል እኮ።
ተነስ።
ይቅርታ አድርግልኝ ጋሽ ፍክሪ። እሺ ፊሊስ ንገረህ፣ የምታገኘውን ገንዘብ በበት ነው ባንክ ቢቀመጥ ጥሩ።
የትኛው ባንክ ነው?
ምን አገባ? ምን ልታደርግ ነው? ለኪስ የሚሆን ገንዘብ እሰጥሃለሁ። በቃ አለቀ። እሱ ነው የሚያስፈልገው።
ግን እኛስ?
ለእናንተ ልዩ የሆነ አካውንት ከፍትላችኋለሁ። 18 ዓመት እስኪሞላችሁ ግን አትነኩትም። እሺ?
ምን ግን እህቴ፣ ድሃ እያለን ስንማቀቅ ነበር። ሀብታም የሚሆንን ልንማቀቅ ነው?
ወይ አምላኬ፣ እብድ ናችሁ ልበል እንዴ? እስኪ ተረዱኝ። የወደፊታችሁን እኮ እያሰብኩላችሁ ነው።
አዎ አይደል እህቴ?
አአ
ውዴ፣ ደህንነታቸውን ለማረጋገጥ እየሞከርሽ እንደሆነ ይገባኛል፣ ግን ለልጆቹ የሆነ ነገር ማድረግ አለ።
አዎ እህቴ ልክ ነው። አሁን እንኳን ድሃ እንደሆነን ከተሰማቸው ይሄን የሚፈጠረው እኔ ወደ ገበያ ይዣቸው ልውጣና የሚያስፈልጋቸውን ነገር ይገዛዙበት። ከዛ በኋላ አታስቢ።
እሱ ልክ ነው። እጃችን ላይ በጣም ብዙ ገንዘብ አለ። ለዛ ነው ግራ የተጋቡት እና ይሄ ደግሞ ያለ ነው።
እሺ፣ ይህን የት የሚያዘው ደግሞ ብዙ ዕቃ እንዳገዛበት። እሺ፣ የማይረባ ነገር እንዳታደርግ። እሺ?
ምንም አታስቢ እህቴ፣ ትንሽ ይረጋጋሉ።
አዎ አዎ፣ እንደዚሁ እንዲደሰት ብቻ ነው።
Karanlığa çak bir kibrit, ruhunu ver, ver ateşe. Omuzunda hayatın yükü, yüzünü dön, dön güneşe. Güneşe bir el ateş ettik, bilmedik kendimize ettik. Ayakkabımız yırtıktı ama dikenli yolları koşarak geçtik. Ah nerede bizdeki eski neşe? Bile bile daldık ateşe. Kimse tutmadı elimizden. Peş peşe. Nerede bizdeki eski neşe? Bile bile daldık ateşe. Kimse tutmadı elimizden. Her bela geldi peş peşe. Kalmadın, elimi tutmadın bu gece sende.
እንዴ ራመት፣ ይሄ ምንድን ነው? ራመት፣ ለምንድን ነው ሁሉ ነገር የገዛው? ምንድን ነው ያረከው? እንዴት የሁሉ ገንዘብ ታባክናለህ? ራመት፣ አንተ ሕፃን ሆንክ እንዴ? ምንድን ነው የምታደርገው? አልገባኝም።
ማሬ ተይ፣ አየሽ ልጆቹ ይዝናኑበት፣
ፍላጎታቸው ነው ሞልቷል። እስኪ ምንድን ነው ያሟሉት?
ይህንን ለእናንተ ነው የገዛሁት። እነዚህ ያስፈልጓችኋል እኮ።
አዎ፣ በጣም አመሰግናለሁ። በጣም
ማሬ፣ ለምን ረከስ ያለ አልገዛህም? ለምንድን ነው ይሄን ሁሉ ገንዘብ ያወጣኸው?
እንዳትወረወሪ።
ፊሊዝ ያስፈልግሻል እኮ።
ወይኔ
ቺቼክ ምን እያደረጉ እንደሆነ ታያለሽ። እኔን እኮ ሊያሳብዱኝ ነው።
ግን እኮ ችግር የለም ማሪ፣ ልጆቹ ወዷቸው እኮ ነው አይደል እንዴ? ምን ችግር አለ?
ለመሆኑ አባዬ የት አለ? ይሄኔ ገንዘቡን እየፈለገ ይሆናል።
አይ ገንዘቡ ባንክ ነው ያለው። እንደዛ ማድረግ አይችልም። በዛ ላይ ፊሊዜ ኪስ ገንዘብ እየሰጠችው ነው። ምንድን ነው ነገሩ?
የፊክሪን መኪና አይታችሁታል እንዴ?
የምን መኪና?
የምን መኪና? አይ
እሺ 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 ማሪ፣
ውይ አምላኬ፣ ባሪስ በእውነት እኔ ሰልችቶኛል።
ደግሞ ይሄ መዘዘኛ የሆነ ሰውዬ ምን አድርጎ ይሆን?
አይ
አባዬ አባዬ!
Wow!
ኑ ኑ ኑ ኑ ኑ ኑ ኑ
በጣም አሪፍ ነው።
ኑ።
እባክህን አባዬ አቁም፣ አታስብ።
ገንዘቡን በሙሉ በእውነት በሙሉ አጠፋው ማለት ነው።
ቀስ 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 በል ቀስ።
አባቶቻችን እንዳሉት ምንም ነገር ለ7 ዓመት ካስቀመጥክ የምትጠቀምበት ነገር አታጣም። ይኸው
ውይ እስቲ ዝም በል ዝም በል። እኔ አልሰማም አልሰማም ብያለሁ። ምንም ነገር አልሰማም። ፈጣሪ ያውጣኝ።
ይህንን መኪና ለመግዛት ገንዘብ ከየት አገኘ?
ፋራ ናችሁ።
ጨርቄ ነዋ።
አይ
ጉድ ፈላ።
አባዬ እንዴት ወሰድከው? ቆይ ምንድን ነው ግን የሚሻልህ አባዬ?
ይኸው የኔ ልጅ የመጀመሪያ ክፍያ ከፍለናል። የቀረው የእናንተ ነው።
ግን ፊሊዝ በጥንቃቄ ተጠቀሚ እሺ፣ ምክንያቱም ገንዘቡ ሊያልቅ ነው።
እንዴት አያልቅም? መኪና ገዛህበት እኮ።
ስሚ እህቴ፣ መቼ ነው መዋኛ ገንዳ ወዳለው ቤት የምንገባው?
መቼም አንገባም።
ግን ለምንድን ነው የማንገባው?
ገንዘብ በስነ ስርዓት መጠቀም ስትጀምሪ የዛኔ እንገባለን። እሺ፣ አለበለዚያ ግን መቼም አይሆንም።
እና እዚህ የሞተ ቤት መኖር ልንቀጥል ነው ማለት ነው?
ኪራዝ አታሳብጅኝ እሺ። በድጋሚ ገንዘብ ጭንቅላትሽን አሳብዶታል።
ግን እህቴ ኪራዝ ልክ ነች። እኛም እኮ እዛ ውስጥ ገንዘብ አለን። በዛ ላይ ትኬቱን ባናገኘው ኖሮ እንዴት ሀብታም እንሆን ነበር።
ነው እንዴ? እኔ የትም ቦታ አልሄድም። ሁሉም የፈለገበት ሄዶ መኖር ይችላል። እሺ፣ ትኬቱን ባታገኙ ኖሮ ሁሉ ነገር ምን ይሆን ነበር?
ተኛ በቃ። አዎ።
ወንድሜ ባሪስ ግን እውነት እህቴ እንዳላችሁ ነው የሚሆነው? ይህንን ሁሉ ገንዘብ ይዘን አሁንም አንዳችን አንዳችን ላይ ነው የምንተኛው?
እንደዛ መሆን የለበትም። በአሁኑ እድላችሁን ተጠቅማችሁበታል። ሌላ እድል ደግሞ መጠበቅ አለባችሁ። በሉ አሁን ተኙ።
ስሚ ኪራዝ፣ ቢያንስ ግን ኢንተርኔት ያለው ስልክ አለን።
ስማ፣ እድልን በሙሉ ከተጠቀምክበት በቅርብ ራስን ትችላለህ። እሺ።
ኡፍ።
ኦፍ።
አስቡት፣ አሁን ቢያንስ ቤት አላችሁ። እሺ፣ አልጋም አላችሁ። በቅርቡ ደግሞ አሪፍ ቤት እንገዛለን። እናንተ ብቻ መታገስ ነው ያለባችሁ።
ኧረ እባክህ ባሪስ፣ እንደ ቤተ መንግስት ቢታደስ እንኳን አያምርም።
እስቲ ተው በቃ። ይቅርታ ፊኮ፣ ቤተ መንግስት ተወልደህ እንዳደግክ ረስቼው ነው። እሺ፣ ጅል ነህ።
ቀስ። አዎ።
እሺ፣ ተረጋጋ። ቀስ ቀስ። እሺ፣ ደህና ደሩ።
ደህና ደር።
ኧረ ቶሎ በል።
ወይኔ ምን ጉድ ነው ሰውዬ! ለምንድን ነው ከልጅ ጋር የማተኛው?
ያመሃል እንዴ አንተ? ቆይ እኔ እኮ ትልቅ ነኝ። እንዴት ከአባዬ ጋር ይበቃኛል?
እዚህ ምን ታደርጋለህ? አልፈልግም። ወይ ወደ አገር ቤት ሂደህ። ፈጣሪ
እኔ አልሄድም ብያለሁ፣ አልሄድም። በእኔና በሚስቴ መሃል ጥል እንዳስገባ ሁሉ አሁን ዋጋን ታገኛለህ። እውነቴን ነው። እድሜ ልክህን አቅፈኝ እያሞከኝ ትተኛለህ። ይሄ ደግሞ ቅጣትህ ነው። እሱ ነው። እሺ፣ እንደውም ሲያንስህ ነው።
ከእኔ ጋር ምን አገናኘው? ፈጣሪ ያውጣኝ። ሱክራን ሱክራን እያልክ ባትጮህ ኖሮ አሁንም በሰላም አልጋ ውስጥ ከሚስት ጋር ተቃቅፈህ ተኝተህ ነበር።
አዎ፣ እሷም አምና እኮ እህቴን ሱክራን አለቻት። ፈጣሪ ያውጣ።
ግን እንዴት እንደዚህ ሊሆን ይችላል? እኔ ምንም ነገር አልገባኝም። እንዴት ልጅህን የወንድምህን ሚስት ስም ትሰጣታለህ? ይሄ እኮ ትልቅ መዋረድ ነው።
እስኪ ዝም በል፣ በቃ ዝም በል። አመድ በዱቄት ይስቃላሉ። አንተ አሁን ከሚስቴ ጋር ያለውን ነገር ልታስተካክል ነው። ስማ፣ በእውነት ቢመሽ ባይመሽ አያገባኝም። ደህና አድርጌ እቀጠቅጥሃለሁ። እንዴትም ብለህ አሁን ከሚስቴ ጋር
እሺ በቃ እሺ በቃ ገንዘቤን ባንክ ውስጥ ደብቆብኛል። ምን አይነት ጣጣ ነው! ይባስ ብሎ ደግሞ መቀመጫዬን በጥይት ተመታሁ። በቃ ተኛ። ኡፍ ውይ ልቀቅ። ወደዛ። ስማ፣ ምን ባንክ ውስጥ ያለውን ገንዘቤን ለማግኘት የምችለውን በሙሉ ማድረግ አለብኝ።
አጎቴ ግን እኮ ባንክ ከባድ ነው። እንዴት እንደምናደርገው አላውቅም።
ዝም በል በእናትህ። እስኪ አስብ።
ዝም በል።
ልጆቹ ሲረጋጉ ትልቅ ቤት ውስጥ መግባት እንችላለን። ቅርብ የሆነ ቦታ ላይ ይሻለናል። ግን አንተ እንደተከራየው አይነት ቪላ ይቅር፣ እሱ ትንሽ ከበድ ይላል።
እሺ፣ አንቺ እንደፈለግሽው። አየሽ፣ ልጃችን ጥሩ እድል አመጣችልን።
አመጣችልን አትበል። ቆይ ወንድ ቢሆንስ?
አይ አንቺ ከሆስፒታል እኮ ተናደሽ ቀውጠሽ ባትወጪ ኖሮ እናቅ ነበር።
ስማ፣ እኔ አሁንም ተናድጃለሁ። እሱን ነገር አታንሳሽ።
እሺ፣ ነይ በቃ ነይ፣ ነይ ውዴ፣ ነይ እስኪ አሁን አትናደጂብኝ። ይህን ነገር ተይው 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 በቃ።
ችግር የለውም። አንሳው፣ አንሳ። አስቸኳይ ሊሆን ይችላል። አንሳው።
አይ ማሪ፣ ምንም ችግር
አንተ እኮ ዶክተር ነህ። አስቸኳይ ነገር ቢሆንስ?
አቤት ነስሊያን።
ሳባስ ይቅርታ በዚህ ሰዓት ደወልኩ። ምን መሰለ፣ ነገ ትመጣለህ ወይ ብዬ ለመጠየቅ ነው። አዲስ ስለሆንክ ሳይነግሩ ቀርተው ከሆነ ብዬ ነው፣ አስቤ ነው።
አይ ነግረውኛል፣ ነግረውኛል። ግን ደግሞ እኛ መምጣት አንችልም። እኛ እንግዳ አለብንና መምጣት አንችልም። ከነገ ወዲያ ልመጣ እችላለሁ።
ወይ ያሳዝናል። ውይ ዶክተር አሪፍ ሁሉም ዶክተሮች መምጣት አለባቸው ብሏል። እሱ ደግሞ እንዴት እንደሚናደር ታውቃለህ። ደግሞ አንተን እንዳይናገር ብዬ።
አዎ ልክ ነሽ፣ ልክ ነሽ። ተይው፣ የሚቀጥለው ላይ እንገናኛለን። ምን ማድረግ ይቻላል? በአሁኑ አልችልም። ከዶክተር አሪፍ ጋር እነጋገራለሁ። ለእኔ ተይው። ስለደወልሽልኝ አመሰግናለሁ። እውነት በጣም ነው የማመሰግነው። እሺ በቃ ቻው ቻው።
ደህና እደር። እሺ።
ጨርሻለሁ።
ምንድን ነው የምትለው?
አይደለም ውዴ፣ ነገ ሆስፒታሉ አመታዊ በዓል ያከብራል። እሱ ልታስታውሰኝ ነው የደወለችው።
አንሄድም እንዴ ታዲያ?
ማሬ ቢቀር ነው የሚሻለው እኮ። ነስሊያን ባለችበት ሆነሽ ይጨንቅሻል። በቂ ችግር አሳልፈናል። አሁን ከዚህ በኋላ መጨመር የለብንም። አስፈላጊ አይደለም። ይቅርብን።
ለምንድን ነው በእሷ ምክንያት የምትጨነቀው? ችግር አለ እንዴ ባሪስ?
አይ አይ፣ እኔ እንደዛ እኮ አላልኩም። ረጋ በይ እንዴ። ምንድን ነው አሁንም ተጨንቄያለሁ ብለሽኝ ነበር እኮ። ለዛ ነው እንደዚህ ያልኩት። አይ እኔ ራስ እያላበኝ ነው።
እና ብጨነቅስ ምን ችግር አለው ታዲያ? የሚያገናኘው ነገር አለ? ስማ ባሪስ፣ ይሄ አንተ ስራ ነው። ግዴታ ከሆነ እንገናኛለን። ለምንድን ነው ነገሩን የምታከብደው?
ማሬ ምንም ችግር የለውም። ገና ልብስ አዘገጃጅተን እኮ ነው የምንሄደው። በጣም ብዙ ጣጣ አለው። ተይው በቃ ተይው ተይው።
ስለ እሱ ምንም አትጨነቅ ባሪስ፣ እሱን እኔ በደንብ እወጣዋለሁ።
እሺ ፊሊዝ፣ እሺ እንሄዳለን። አንቺ ደስ ካለሽ እንሄዳለን። እሺ
እሺ፣ ደህና ደር።
ደህና ደሪ ውዴ። መብራቱን ላጠፋው ነው። ኦጳ እሺ።
ቀስ በል።
Wow፣ በጣም አሪፍ ነው። እሺ እንግዲህ ወይዘሮ ቱላይ ይህን ቦታ ስታዩ ሌላ ነገር ካማረሽ እናያለን። ምንድን ነው ፈርዳ፣ እዚህ ምን ታደርጊያለሽ?
ቱፋን፣ እኔ ምንም ገንዘብ የለኝም እና ጎዳና ላይ ነኝ።
እና እኔ ምን አገባኝ?
እስቲ እንደዚህ አትሁን ቱፋን፣ ጎዳና ላይ ነኝ እያልኩ እኮ ነው።
እንዴ
በዛ ላይ በዚህ ሰዓት ሴት ልጅ ውጪ መሆን የለባትም። እባክህን እባክህን ለአንድ ቀን ብቻ አስጠጋኝ።
ፈርዳ፣ በአንቺ ዙሪያ ሁሉም ሰው ችግር ውስጥ ይገባል። አንቺ ግን ሰላም ሆነሽ ነው ሁሌ የምትኖሪ። እባክሽ ውጪልኝ ሂጂ በቃ። ተይ አልኩሽ እኮ እንደ ውጪ።
ቱፋን ቱፋን እባክህን ቱፋን እባክህን እንደዚህ አታድርግ። እባክህ እባክህን ለአንድ ቀን ብቻ እርዳኝ፣ የዛሬን ብቻ።
ወይ ፍቼ ነው እንደዚህ የምፈተነው። ተገላግዬሽ አልነበር እንዴ? ለምንድን ነው ተመልሰሽ የመጣሽው?
እኔ ምንም ገንዘብ የለኝም እና ጎዳና ላይ ነኝ።
እና እኔ ምን አገባኝ?
እስቲ እንደዚህ አትሁን ቱፋን፣ ጎዳና ላይ ነኝ እያልኩ እኮ ነው።
እንዴ
በዛ ላይ በዚህ ሰዓት ሴት ልጅ ውጪ መሆን የለባትም። እባክህን እባክህን ለአንድ ቀን ብቻ አስጠጋኝ።
ፈርዳ፣ በአንቺ ዙሪያ ሁሉም ሰው ችግር ውስጥ ይገባል። አንቺ ግን ሰላም ሆነሽ ነው ሁሌ የምትኖሪ። እባክሽ ውጪልኝ ሂጂ በቃ። ተይ አልኩሽ እኮ እንዴ ውጪ።
ቱፋን ቱፋን እባክህን ቱፋን እባክህን እንደዚህ አታድርግ። እባክህ እባክህን ለአንድ ቀን ብቻ እርዳኝ፣ የዛሬን ብቻ።
ወይ አምላኬ፣ እኔ ግን ምን አጥፍቼ ነው እንደዚህ የምፈተነው?
እባክህ።
ተገላግዬሽ አልነበር እንዴ? ለምንድን ነው ተመልሰሽ የመጣሽው? ለምንድን ነው የምትመለሽው? አሁንስ ጭራሽ እየጠላሁሽ ነው ፈርዳ። ፈጣሪ ያውጣኝ። እሺ ግን እዚህ አታድሪም።
እሺ እሺ፣ በፍጹም አላስቸግርህም። እውነቴን ነው፣ ቃል ገባለሁ።
የቡና ቤቱን ቁልፍ እሰጥሻለሁ። ለዛሬ እዛ ማደር ትችያለሽ። እሺ? አዎ ያስታውቅብሻል። አሁን ዞር በይ፣ አትጠጊ።
አልጠጋም።
እንኪ ግን ጠዋት ስገባ አንቺን እዛ ማየት አልፈልግም። እሺ በጊዜ ውጪ ሂጂ፣ በቃ ሂጂ፣ ሂጂ፣ ሂጂ። ደግሞ አንድ ነገር እንዳትነኪ እሺ።
ጎበዝ ልጅ፣ ባለቤትሽን እንዳታቀብጩ፣ ኃይለኛ ሁኚበት።
እንደዛ አይደለም ማለቴ ግዴታ ከሆነብን እንሄዳለን። ይሄ እኮ ምንም ማለት አይደለም። እኔ የተናደድኩት ባሪስ ከእሷ ጋር ሊያርቀኝ ስለሆነ ብቻ ነው። ፈጣሪ ያውጣኝ። ምን ሊያደርጋት ነው? ሌላ ነገር እንዳስብ እኮ ነው የሚያደርገኝ። በጣም ሲጨናነቅ ነበር።
መልካም ምግብ።
መተናል።
ሰላም።
እንኳን ደህና መጣችሁ።
እንዴት ናችሁ?
እሺ፣ ወደፊት ሙሽሪት፣ እርቦሻል እንዴ? የሚበላ ነገር ላምጣልሽ።
አይ አሁን አልራበኝም።
ይቅርታ እንደዚህ ጋር መጣሁ። ለኔ ተውት።
ሀብታም የሆንሽ መስሎኝ ነበር። አሁንም እዚህ ነው የምትሰሪው እንዴ?
አዎ እዚህ እሰራለሁ። ምን ችግር አለው? እኛ ሀብታም ሆንን አልሆንም ምንድን ነው? ራመት ትምህርት ቤት መሆን አልነበረብህም እንዴ?
እህቴ ፕሮፌሰር አሊ ቆጵሮስ ነው ያለው፣ ገና አልተመለሰም። ሲመለስ እናያለን። High school አስተማሪ መቴንን አስታወስሽው?
አዎ።
እሱ ደውሎልኝ ነበር እና ለፈተና መዘጋጀት ያለባቸው ተማሪዎች አሉ አለ። እሱን የማደርገው አሁን ነው። ለዛ ነው ፈታ ያልኩት።
አረ
ኧረ እና ልጆችን ልታስተምር ነው? ጎበዝ ጎበዝ።
አዎ፣ እዚህ አምጣቸው። እዚህ በደንብ ከነሱ ጋር ማጥናት ትችላለህ።
ልታግዥኝ ትችያለሽ አንዴ?
እሺ ታዲያ ምን ላግዛችሁ?
ነይ ቆይ አሳይሻለሁ። እነዛን ባዶ ብርጭቆች አንሺልኝ። ቆይ እኔ ትሪ አመጣልሻለሁ።
እሺ አዎ እችላለሁ።
ይኸው። እና ምን እንደምትለብሽ ጠየቅሽው? እስከ 11ኛው ሰዓት ድረስ እንዳትቆይ ደግሞ። እንደውም ረህመት ሳይሄድ ሄደን የሆነ ነገር እንግዛ።
አይ ችግር የለውም። ባለፈው የለበስኩትን ጥቁሩን ቀሚስ እለብሳለሁ።
ሆስፒታል ውስጥ አመታዊ ዝግጅት አላቸው። ፊሊዝ እዛ ትሄዳለች እና እዛ ልትለብሰው ፈልጋ ነው።
እሺ፣ ግን ለዛ እኮ ጥቁር ቀሚስ ግን አይሆንም። ማለቴ ጸዳ ያለ ነገር ነው የሚያስፈልገው። እንደዛ ነው የሚመስለኝ።
እውነትሽን ነው።
አይ አያስፈልግም፣ እሱ በቂ ነው። ምንም ችግር የለውም፣ አትጨነቂ።
እሺ እንደፈለግሽ። ግን ደግሞ ስሚ፣ እዛ ስትሄጂ የዶክተር ሚስት ሆነሽ ነው የምትሄጂው ፊሊዝ። ማለቴ እንደዚህ አይነት ዝግጅት ላይ ዋናው ዓላማቸው ሰራተኞችን በደንብ ለማወቅ ነው። ለዛ ነው የምትጋበዡ። በዛ ላይ ደግሞ እንዳልኩሽ ባለቤትሽን ነው የምትወኪው። ወደፊት እድገት ምናምን ያለበት ስራ ነው። ስለዚህ በደንብ ለብሰሽ መሄድ አለብሽ።
ምንድን ነው ማካበድ? ይሄ እኮ የታወቀ ነው። ባለቤቴ እኮ ሌሊት አይደለም ያገባው። እኔ ደግሞ እንደዚህ አይነት ነገር አይመቸኝም፣ አልፈልግም፣ ይቅርብኝ።
ዊ አንቺ በቃ ሁልጊዜ አስቸጋሪ ነሽ አይደል? ምንድን ነው ለምንድን ነው ሁልጊዜ ነው ያልኩት ካልሆነ የምትይው? በዛ ላይ አንድ ነገር ልንገርሽ፣ የቢዝነስ ዓለም ማለት ትወና ማለት ነው።
እኔ እንግዲህ ስለ ማንነቴ መዋሸት አልፈልግም።
እሺ ልክ ነሽ፣ መዋሸት አያስፈልግም። ግን እስቲ ትልቅ ዝግጅት አዘጋጀሽ እንበል። ለምሳሌ አዲሱን ቢዝነስሽ ለኢንቨስተሮች እያቀረብሽ ነው እንበል፣ ወይ ደግሞ አዲስ ውል ምናምን ልትፈራረሚ ነው። ብቻ የምለው ነገር ገብቶሻል። ግን ባለቤትሽ ከአንቺ ጋር ይሄዳል። እንዴት ነው የሚለብሰው? ጅንስና ሸራ ጫማ ነው ከአንቺ ጋር አድርጎ እዛ የሚሄደው? እስኪ አስቢው። እንደዛ ቢለብስ ደስ ይልሻል? አይልሽም። እውነቴን ነው። ስለዚህ
ልክ ነች፣ በእውነት እሷ ታውቃለች። ስለዚህ ዛሬን እንኳን ብትሰሚያት ችግር የለውም። እመኛት። እሺ ፊሊዝ፣ በእናትሽ። ስለዚህ አሁን ልብስ እንምረጥ አይደል?
እሺ፣ ግን በጣም የተካበደ ነገር አልፈልግም። እሺ፣ ብዙ አልስማማም።
እሺ፣ አንቺ ብቻ ለኔ ተይው። አሁን እንሂድና እንግዛ። በቃ ተነሺ፣
እንሂድ።
እንሂድ።
እሺ በቃ እንሄዳለን። ቆይ ደንበኞቹ አሉ እኮ።
እስከዛ ድረስ ራህመት እዚህ መስራት ትችላለች።